መጨረሻው የሚጸና እርሱ ይድናል። አንድ ሊቅ ይህን ተርጉሞታል። ጎርጎርዮስ ፓልማስ የተባለ የመጨረሻ ቃል ይሁን እንዲህ ይላል፣ እስከ መጨረሻው የሚጸና ግን እርሱ ይድናል ተብሏል። ስለሆነ ከዚህ ፍጻሜ በፊት ያለ ማናቸውም ነገር ቢሆን ይላል እስከ መጨረሻው የሚጸና እርሱ ይድናል ተብሏል። ከዚህ ከማል ፍራ እንጂ የትዕቢትን ነገር አታስብ ይላል። ለምን ይፈራል? ይቆረጣላ። እኔ ደግሞ ከሰበክኩ በኋላ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ያለው ጳውሎስ ሶስተኛው ሰማይ እየደረሰ አልነበረምን? አዎ፣ ሶስተኛው ሰማይ እንኳን ብትደርስ ልትጣል እንደምትችል አየኸው። ከልዋሪቆን እስከ ደማስቆ የእግሩ ሸሆና እስኪነቀል ድረስ ብትንከራተት እንኳን ልትጣል እንደምትችል። ደግሞስ የእግዚአብሔር ቃል ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል አይልም። ፍርድ የሚጀምረው ከውጭ ይመስልሃል? ከዚህ ነው። ከዚህ ከኔ ከማን? ከአማኞች፣ ከሰባክያን፣ ከተርጓሚያ፣ ከቀዳሽ፣ ከአወዳሽ፣ ከባራኪ ፍርድ ከእግዚአብሔር ቤት ተነስቶ የሚጀምረው ለምን? ከአማኝ። መዳናችንን የሚወስነው ማመናችን ብቻ ሳይሆን መጽናታችን። እስከ መጨረሻው የሚጸና እርሱ ይድናል ይላል። ቅድም ያልኳችሁን ይድናል የሚለውን ቃል ተመልከቱ። አንድ ጊዜ ሰው በማመን ብቻ መዳኑን ፈጽሞ ከሆነ የተወደደ መድኃኒታችን እስከ መጨረሻው የሚጸና እርሱ ነው የሚድነው ለምን ይላል? አያችሁ፣ ድነናል፣ እየዳንን ነው፣ እንድናለን የምንለው ፈጽሙ የሚለን በጽናት የሚፈጸም ስለሆነ ነው። መዳን አንድ ብቻ በማመን ተፈጽሞ ካበቃ ለምን ይድናል እያለ ስለሌላ መዳን ይናገራል? ታላቁ የዘመናችን ፓትርያርክ፣ ታላቁ የዘመናችን ሰባኪ፣ የአንደኛው ክፍለ ዘመን የብዙ መንፈሳዊት መጻሕፍት ደራሲ መናኝ የነበሩት ፓትርያርክ ሺኖዳ The Heresy of Salvation in a Moment በሚለው መጽሐፋቸው እንዲህ ይላሉ። መዳን የሕይወታችን ሙሉ ታሪክ ውጤት እንጂ በቅጽበት አመንኩ ዳንኩ ብለን የምንፎክርበት
የእግዚአብሔር ማዳን አንዳች ነገር ሳይቀረው ተፈጽሟል። እግዚአብሔር የመዳንን ጸጋ ለሁላችንም ሰጥቶናል። እግዚአብሔር ሰው ሆኖ ሥጋ ለብሶ መከራን ተቀብሎ አድኖናል። የእግዚአብሔር ማዳን አንዳች ነገር ሳይቀረው በቀራንዮ አደባባይ ላይ ስለ ሁላችን በሱ ተፈጽሟል። ከቀድሞ ከአዳም በደልና መርገም ነፃ አውጥቶናል። መርገመ ሥጋ መርገመ ነፍስን ሽሮልናል። አዎን አድኖናል። አዎን ሲኦልን በዝብዞልን ተዘግታ የነበረችውን ገነትን ከፍቶልናል። አዎን አድኖናል። ንዑድ ክቡር ሐዋርያ ጳውሎስ እንደተናገረው በአእምሮዬ ለእግዚአብሔር ሕግ በሥጋዬ ደግሞ ለኃጢአት ሕግ እገዛለሁ። ለዚህ ለሞት ከተሰጠ ሰውነት ማን ያድነኛል እያለ ጮሆ ነበር ቅዱስ ጳውሎስ። አዎ ጽድቅ ማድረግ አቅቶን ጽድቅ ብንሰራ ፍሬ አላፈራ ብለን ጽድቃችን ሁሉ የመርገም ጨርቅ ሆነ ብለን ጮኸን ነበረ። አሁን ግን ጽድቅ ብንሰራ ፍሬ እንድናፈራ አድርጎናል። አዎን አድኖናል። የደበዘዘው ነፃ ፈቃዳችንን አድምቆልናል። በነፃ ፈቃዳችን ጽድቅ ብንሰራ ፍሬ እንድናፈራ አድርጎናል። አዎን አድኖናል። የጎሰቆለው ባህሪያችንን አድሶልናል። አዎን አድኖናል። እንደ ቀድሞ በጅምላ መኮነን የለም። በጅምላ ከመኮነን ድነናል። እያንዳንዳችን በራሳችን ኃጢአት እንጂ በአዳምና በሔዋን ኃጢአት ከመጠየቅ ነፃ ወጥተናል። አዎን ድናችኋል። አዎን ድነናል። አድኖናል። ወገኖቼ እኛ ኦርቶዶክሳውያን ድነናል ብለን ስንናገር እግዚአብሔር እኛን ለማዳን ዳግመኛ ሰው አይሆንም። እግዚአብሔር እኛን ለማዳን ዳግመኛ መከራ አይቀበልም። እግዚአብሔር እኛን ለማዳን ዳግመኛ አይሰቀልም ማለታችን እንጂ እኛ ኦርቶዶክሳውያን ድነናል ብለን ስንናገር የጌታችንን ትእዛዛት መፈጸም የለብንም ማለታችን ግን አይደለም። አንዳንዶች ድነናል ይሉና ትእዛዛትን ባንጠብቅ እንኳን እንድናለን ይሉናል። አንዴ ስለዳን ለዘላለሙ ድነናል ይላሉ። ትእዛዝ እግዚአብሔርን ባንጠብቅም ጸድቀናል ይላሉ። እኛ ግን እንደዚህ ማለታችን አይደለም። ድነናል ብለን ስንናገር አሁን ከላይ እንደገለጽኩላችሁ ትእዛዝ እግዚአብሔርን መጠበቅ ያለብንም ማለታችን አይደለም። ከእኩያት አጋንንት፣ ከሰማይ ሰራዊት ከአጋንንት ከእኩያት ፍትወታት ጋር መጋደል የለብንም ማለታችን አይደለም። እግዚአብሔር በሰጠን ጸጋዎች መጽናት የለብንም ማለታችን አይደለም። ድነናል ብለን ስንናገር እግዚአብሔር እኛን ለማዳን ዳግመኛ ሰው አይሆንም፣ መከራ አይቀበልም፣ አይሰቀልም ማለታችን እንጂ ከላይ ያለውን ማለታችን አይደለም። እዩ ወገኖቼ፣ እኛ ኦርቶዶክሳውያን ድናችኋል ተብለን ስንጠየቅ መልሳችን እንዲህ ነው የሚሆነው፣ አዎ ድነናል ብቻ ብለን ግን አናቆምም። ድነናል፣ እየዳንን ነው፣ ደግሞ እንድናለን እንላለን። ለምን መሰላችሁ? እግዚአብሔር በተለይ በሐዲስ ኪዳን ጌታችን መድኃኒታችን ኢየሱስ ክርስቶስ በግልጽ የታወቁ ሁለት ምጽአቶች አሉ። ትምህርት ስለሆነ ትንሽ ደቂቃ ታግሳችሁ ስሙኝ። በግልጽ የታወቁ ሁለት ምጽአቶች አሉት። ሁለት መገለጦች አሉት። የመጀመሪያው ቅድም በመግቢያዬ ላይ ያልኳችሁን በአዳም በደል በጥንት ኃጢአት ተፈርዶብን የነበርን እኛን ነፃ ለማውጣት ቅዱስ ጳውሎስ እንደተናገረው ከሴት የተወለደውን ልጁን ላከው እንዳለው በዘመኑ ፍጻሜ በደረሰ ጊዜ ንጽሕት ድንግል ከምትሆን ከእመቤታችን ከቅድስት ድንግል ማርያም ሰው ሆኖ ተገልጦ በቀራንዮ አደባባይ ላይ ተሰቅሎ ያዳነን ማዳን አለ። እሱ የመጀመሪያው መገለጥ ነው። እሱ የመጀመሪያው ማዳን ነው። ወገኖቼ እዩ፣ በዚህ የጌታችን የማዳን መሰረትነት ላይ ደግሞ ሌላ መገለጥ ሌላ ምጽአት ደግሞ አለው። እሱ በመጨረሻው ዘመን የሚሆን ነው። እሱ በዕለተ ምጽአት የሚገለጠው መገለጥ ነው። እሱን መጽሐፍ ቅዱስ ምን ይላል መሰላችሁ? በመጨረሻው ዘመን ይገለጥ ዘንድ የተዘጋጀ መዳን ይላል። ይኸውላችሁ በመጨረሻው ዘመን የሚገለጥ መዳን አለ። እሱ ምንድነው? በቀኝ መቆም ነው። እሱ ምንድነው? መንግስተ ሰማያትን መውረስ ነው። እሱ ምንድነው? ከጌታችን ጋር ለዘላለም መኖር ነው። እዩ፣ በመጀመሪያው ጌታችን ተገልጦ ብቻውን አዳነ። መጽሐፍ ቅዱስ እንዲህ ይላል፣ ከበላሶን የመጣውን እንዲህ ብዬ ጠየቅኩት ይላል ነብዩ ኢሳይያስ። ልብስ ስለምን ቀላ ብዬ ጠየቅኩት ይላል። የወይን መጥመቂያውን ብቻዬን ረግጬዋለሁ አለኝ ይላል። አዎ እኛ አድነን ብለን ጮህን። የተወደደ መድኃኒታችን ብቻውን መስቀል ላይ ወጣልን። ብቻውን መከራ ተቀበለልን። ብቻውን ካሳውን ካሰልን። ብቻውን ቤዛ ሆነልን። ብቻዬን የወይን መጥመቂያውን ረግጫዋለሁ አለኝ አለ። ብቻው። እኛስ አድነን ብለን ጮህን፣ ሰማያትን ቀደ ውረድ ብለን አለቀስን። ማዳኑስ ብቻውን አደረገው። ይሄ በመጀመሪያው መገለጥ ያዳነን ማዳን ነው ወገኖች። በዚህ የማዳን መሰረት ላይስ ካላችሁ በመጨረሻው ዘመን የሚገለጥ ማዳን ደግሞ አለ። እሱን ያነበብኩላችሁ አሁን ምን የሚለው በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሞ አላያችሁ። ብቻውን ያደረገው መዳን አለ። እዩ፣ በዚህ የማዳን ጸጋ ላይ የኔና የእናንተ ተሳትፎ ደግሞ መጣ። ምን የራሳችሁን አለ። የእግዚአብሔር ፍጹም ማዳኑ አንዳች ነገር ሳይቀረው ስለተፈጸመ አሁን ደግሞ የኔና የእናንተ እሺ ባይነት፣ ይሁንታ፣ ፈቃዱን መፈጸም፣ በትእዛዙ መኖር፣ አብረን በማዳኑ መሳተፍ የራሳችሁ ማዳን ፈጽሟላ። እዩ ወገኖቼ፣ እኛ ኦርቶዶክሳውያን እንደ አውግስጢኖስ በእግዚአብሔር ጸጋ ብቻ እንድናለን አንልም። እንደ ፕላጊየስ በራሳችን ስራ ብቻ እንድናለን አንልም። እናስ የእግዚአብሔር ጸጋ የእግዚአብሔር ማዳን ደግሞስ የኛ ተሳትፎ ምን ሲሆን ሲዋሃድ ምን እናደርጋለን? እንድናለን። ድነናል፣ እየዳንን ነው። ደግሞ እንድናለን ነው የምንለው። ድነናል፣ ቅድም ካልኳችሁ እየዳንን ነው። እለት እለት ቃል እግዚአብሔር እየሰማን፣ እለት እለት ንስሐ እየገባን፣ እለት እለት ጸሎት እየጸለይን፣ እለት እለት እየተጋደልን፣ እለት እለት እየቆረብን፣ ሁል ጊዜ በየዕለቱ በድህነት መንገድ እየተመላለስን እየዳንን ነው እንላለን። ደግሞስ በመጨረሻው ዘመን የሚገለጥ መዳን ስላለ እንድናለን ብለን እንናገራለን። ለዚህ ነው የራሳችሁን መዳንማ ፈጽሙ የሚለን የእግዚአብሔር ቃል። ቅዱስ ቄርሎስ በረከቱ ይደርብንና እንዲህ አለ። ለጌታችን አንድ ምጽአት ብቻ እንዳሉት የምንናገር አይደለንም። ይልቁንም በክብር ከፍ ያለው ሁለተኛውንም ምጽአት እናውጃለን እንጂ አለ። ቅድም ያልኳችሁ ነው። በመጀመሪያው መገለጥ አዳነን። በሱ የማዳን መሰረትነት ላይ በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ አለ። አየ፣ የእግዚአብሔር ጸጋ የኛ ሱታፌ መዳናችንን እንድንፈጽም ያደርገናል። ኦርቶዶክሳውያን በመጀመሪያው ምጽአቱ ትሕትናውን አየን። በሁለተኛ ምጽአቱስ ፍርዱን እናያለን። በመጀመሪያ ምጽአቱ በጨርቅ ተጠቅልሎ አየን። በሁለተኛ ምጽአቱስ እሳት በፊቱ ሲጠቀለል እናያለን። በመጀመሪያ ምጽአቱ በደላችንን ተሸክሞ መስቀል ላይ አየን። በሁለተኛ ምጽአቱስ በኃጢአታችን ላይ ሊፈርድ ሲገለጥ እናየዋለን። በመጀመሪያ ምጽአቱ በግ ሆኖ ሲጎተትና ሲታረድ አየን።
በሁለተኛ ምጽአቱስ በጎቹን በቀኝ ሲያቆም እናያለን። አያችሁ፣ ከመጀመሪያው ምጽአቱ ይልቅ በክብር ከፍ ያለውን በሁለተኛው ምጽአቱ ደግሞ ምን ያደርጋል? ኑ እናንተ የአባቴ ብሩካን በቀኜ ቁሙ የሚለው እሱ በመጨረሻው ዘመን የሚገለጥ ማዳኑ ነው። እሱስ ፈጽሞ የተባልነው ነዋ። የእግዚአብሔር ቃል እንዲህ ይላል፣ ላንብብላችሁ። አንደኛ ተሰሎንቄ መልእክት ምዕራፍ 5 ከቁጥር 7 እስከ 10። ባካችሁ ኦርቶዶክሳውያን ወደ አጸደ ቤተ ክርስቲያን ለጉባኤ ስትመጡ ማስታወሻ መያዝን፣ የእግዚአብሔርን ቃል በጽሑፍ ማስቀመጥን፣ እቤት ስትገቡ ማጥናትን፣ ከቅዱሳት መጻሕፍት ጋር ማነጻጸርን፣ በአእምሯችሁ ማሰላሰልን፣ በእግዚአብሔር ቃል መታጠቅን ልመዱ እንጂ። መምህራን እናንተን ለማስተማር ሲቆሙ ብዙ ተምረው፣ ብዙ ተዘጋጅተው፣ ብዙ አውጥተው፣ ብዙ አውርደው ነው የሚመጡት። እንደኔ አይነቱን ትታችሁኝ። ታዲያ ይሄን ሁሉ ልብ ሳንለው፣ ሌሎችን ሳናድንበት፣ ለሌሎች ሳንተርፍበት እንዲሁ አየር ላይ ይቅር ነው የምትሉት። ብዙዎቻችሁ ጥቅስ ሲጠቀስ ቁም ነገር ሲሰጥ የሚጽፍ ሰው እናጣለን። አንድ ሰው መጥቶ የሆነ ጥቅስ ሲጠቅስላችሁ ደንግጣችሁና ደንብራችሁ ትሄዳላችሁ። ነበርኩ እኮ ትሉናላችሁ። ከዚያ ደግሞ እየሰደባችሁን መከራ ታብሩናላችሁ። እናንተን ማለት አይደለም። አንዳንዶች እንደዚህ ነው የሚያሰቃዩ። ቁጭ ብለው የኛን የቤተ ክርስቲያንን ትምህርት አይሰሙ፣ ሌሎች ሲያስደነብሯቸው ይደነግጣሉ። ብቻ ወደ ጥቅስ ልመለስ። አንደኛ ተሰሎንቄ መልእክት ምዕራፍ 5 ከቁጥር 7 እስከ 10። የሚያንቀላፉ በሌሊት ያንቀላፋሉና የሚሰክሩም በሌሊት ይሰክራሉና፣ እኛ ግን ከቀን ስለሆንን የእምነትና የፍቅርን ጥሩር የመዳንንም ተስፋ እንደ ራስ ቁር እየለበስን በመጠን እንኑር። እግዚአብሔር ለቁጣ አልመረጠንምና በጌታችን በኢየሱስ ክርስቶስ መዳንን ለማግኘት ነው እንጂ ይላል። ሁለት ቁም ነገሮችን፣ አንደኛው ልብ በሉ፣ የመዳንን ተስፋ እንደ ራስ ቁር እየለበስን ይላል። አዎ ገነት ተከፍታለች፣ ግን እኛ ሁላችን ገና አልገባንባትም። መንግስተ ሰማያት ተሰጥታለች፣ ግን አልጨበጥናትም። የመዳንን መንገድ ጀምረናል፣ ግን አልጨረስነውም። ምን አለን? ተስፋ ግን አለን። አያችሁ፣ መዳናችን ተስፋችን ነው እንጂስ ገና አልጨበጥነው፣ ገና አልያዝነው። ይልቁስ ለማግኘት ነው እንጂ ይላል። ወገኖቼ መዳን አንድ ጊዜ አንዳንዶች እንደሚሉት ኢየሱስ ክርስቶስን በማግኘት አንድ ጊዜ በማግኘት ለዘላለም የተፈጸመ ከሆነ ንዑድ ክቡር የሚሆን ጳውሎስ መዳንን ለማግኘት ነው እንጂ ያለ ስለ ሌላ መዳን ለምን ያወራል? አያችሁ፣ ፈጽሙ ያለን መዳን በመጠን ኖረን መዳናችንን ተስፋ አድርገን እንደ ራስ ቁር ተከላክለን የእምነትና የፍቅርን ጥሩር ለብሰን ከርኩሳት መናፍስትና ከአጋንንት ጋር ተጋድለን ትእዛዝ እግዚአብሔርን በመፈጸምና በማድረግ የምንፈጽመው ስለሆነ እኮ ነው መዳንን ለማግኘት ነው እንጂ የሚለው። እዩ፣ ሰው እግዚአብሔር ላደረገው የማዳን ስራና ጸጋ ምላሽ መስጠት ስላለበት ነው የራሳችሁን መዳን ፈጽሙ ያለው። የእግዚአብሔር ማዳን ያለ ውድ በግድ ያለ ፈቃድ በማስገደድ የሚጭነው አይደለም። እና ምን ይፈልጋል? የእኛን ይሁንታና ፈቃድ፣ የእኛን ምላሽ፣ የእኛን መተባበር ይፈልጋል። ለዚህ ነው የራሳችሁን መዳን ፈጽሙ የሚለው። የእግዚአብሔር ቃል እንዲህ ይላል፣ አብረንም እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ብዬ እለምናለሁ ይላል ቅዱስ ጳውሎስ። በሞቴ ስሙኝ። ሁለተኛው ቁም ነገር አብረንም እየሰራን ይላል። እዩ፣ በመጀመሪያው ታላቁ ማዳን ብቻውን ሰራ።
አሁንስ የኛ ተሳትፎ ስለሚያስፈልግ አብረንም እየሰራን አለ። አብረን መከራውን እንቀበላለን። አብረን ደግሞ የርስት ወራሾች እንሆናለን። የእግዚአብሔር ጸጋ እንዲሁ ያለ ፈቃድ፣ እንዲሁ ያለኛ ይሁንታ፣ እንዲሁ ያለኛ ታዛዥነት እንዲሁ የሚጫን አይደለም። አብረን ጎርጎሪዮስ ፓልማስ የተባለ አባት እግዚአብሔር ይሰራል ሰውም ይተባበራል ይላል። God operates, man cooperates ብሎ የእግዚአብሔርን ጸጋ አብረን የምንሰራ ነንና ለዚህ ነው በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ የሚለው። ሶስተኛው ቁም ነገር ፈጽሙ የሚለን የተጀመረ ነገር እንዳለ አያሳይም። የሚፈጸም ነገር እኮ የተጀመረ ነገር ነው ኦርቶዶክሳውያን። ለዚህ እኮ ነው ፈጽሙ የሚለን ወገኖቼ። የኔና የእናንተ ማዳን በእኔና በእናንተ ምላሽ ላይ የተመሰረተ ነው። እግዚአብሔርማ ጸጋውን ለሁሉ ነው ያደለው። ለዚህ ነው መጽሐፍ ቅዱስ መዳናችን የእኛን ሁኔታ ተከትሎ የሚመጣ የአጸፋ ምላሽ እንጂ እግዚአብሔር ሳንወድ በግድ የሚጭንብን እንዳልሆነ የሚያስረዳው። ይህንን የሚያስረዳን የእግዚአብሔር ቃል አለ። ምን የሚል? ብንጸና ከእርሱ ጋር እንነግሳለን፣ ብንክደው ደግሞ እርሱ ደግሞ ይክደናል ይላል ቅዱስ ጳውሎስ ሁለተኛ ጢሞቴዎስ መልእክት ምዕራፍ 2 ቁጥር 11። በሞቴ ስሙኝ፣ ብንጸና ከእርሱ ጋር እንነግሳለን፣ ብንክደውስ ይክደናል። ምላሻችን ምንድነው? ባመንነው እምነት መጽናት፣ በምግባራችን መበርታት፣ በትሩፋታችን ከፍ ከፍ ማድረግ፣ አብረነው እየሰራን መበርታት። ብንጸና ነው መንገስ የሚፈልግ ጸንቶ ሲፈጽም ይነግሳል። እሱን ነው ፈጽሙ የሚለን ወገኖቼ። አራተኛውን ወይም ሶስተኛውን ቁም ነገር አንዳንዶች ማመን መዳናችንን የምንፈጽምበት አድርገው ይናገራሉ። በኦርቶዶክሳዊት ቤተክርስቲያን አስተምህሮ ማመን መጀመሪያ ነው እንጂ መጨረሻ አይደለም። ማመን መሰረት ነው እንጂ መደምደሚያ አይደለም። ማመን መነሻ ነው እንጂ መፈጸሚያ አይደለም። እደግመዋለሁ፣ ማመን መጀመሪያ እንጂ መጨረሻ፣ መሰረት እንጂ መደምደሚያ፣ መነሻ እንጂ መፈጸሚያ አይደለም። እውነት ነው። ስናምን መዳናችንን እንጀምራለን፣ ደግሞ እንጠመቃለን፣ ደግሞ እንቆርባለን፣ ደግሞ በተጋድሎ እንጸናለን፣ ደግሞ እስከ መጨረሻው እቅታ እንታመናለን። ይሄንን ነው ፈጽሙ የሚለን እንጂስ ልክ ስናምን ባመንበት ቅጽበት አንዴ ለዘላለም መዳናችንን የፈጸምንበት ጊዜ አይደለም። ሊቁ ዮሐንስ አፈወርቅ እንዲህ ብሎ ያስረዳል። እስኪ ልጠይቃችሁ፣ እንደው አንድ ሰው የቤት መሰረት ሲያወጣ ድምጼ ይሰማችኋል? አንድ ሰው የቤት መሰረት አውጥቶ ኑና ቤቴን መርቁልኝ ቢላችሁ ትሄዳላችሁ? የቤት መሰረት አወጣ ኑና ቤቴን መርቁልኝ ቢላችሁ ትሄዳላችሁ ወይ? ለምሮም አትሄዱት? መሰረት ነው ያወጣው። መሰረት አውጥቶ ከጠራችሁ ይህ ሰው ቤት ሊያስመርቅ ሳይሆን ገቢ ሊያሰባስብ መሆን አለበት። እውነት አስብ። አያችሁ፣ መሰረት ማውጣት ማለት ድምድማት ማለት አይደለም። ለዚህ ነው ሊቁ ዮሐንስ አፈወርቅ አሚንሰ መሰረት ይእቲ፣ ሃይማኖት መሰረት ናት የሚላት ለዚህ ነው። ጣራና ግድግዳውስ ምግባርና ትሩፋት ናቸው ይላል። አየህ፣ እምነት መሰረት ነው የተባለው እኮ ለዚህ ነው ወገኖቼ። ይህንን የሚያረጋግጥልንስ የእግዚአብሔር ቃል እናንሳ። አዎ፣ ሮሜ መልእክት ምዕራፍ 13 ቁጥር 11 እንዲህ ይላል፣ ካመንበት ጊዜ ይልቅ፣ በሞቴ ስሙኝ፣ ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ይላል። በሞቴ ካመንበት ጊዜ ይልቅ ምን ማለት ነው? ካመንበት ጊዜ ይበልጥ ማለት አይደለምን? አዎ፣ ካመንበት ጊዜ ይበልጥ መዳናችን ወደኛ ቀርቧል ይላል። አያችሁ፣ የማመን ጊዜ በቅጽበት መዳናችንን የፈጸምንበት ጊዜ ቢሆን ኖሮ ካመንበት ጊዜ ይልቅ እንዴት ይላል?
አያችሁ፣ ካመንበት ጊዜ የበለጠ መዳናችን እየቀረበ የሚመጣው እዛው ጥቅስ ላይ ተጽፏል። በስካር አይሁን፣ በመዳራት አይሁን፣ በዘፈን አይሁን እያለ ይገልጻል። አያችሁ፣ አንደኛ መዳን በማመን ጊዜ ቅጽበት የሚፈጸም አይደለም። ይልቅስ ከሱ ይበልጥ መዳን ወደኛ እየቀረበ የሚመጣው በስነ ምግባር ስናጌጥ ነው የሚለው። አንድ ሁለተኛው ቁም ነገር መዳናችን እየቀረበ ነው ማለት መዳን በአንድ ጊዜ ቅጽበት የሚገኝ ሳይሆን እየቀረበ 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 የሚመጣ ሂደት መሆኑን ነው የሚገልጽልን ወገኖቼ። አንድ ሊቅ እንዲህ ይላል። እየጨረስኩ ነው። እሺ እየሰማችሁ ነው? እየጨረስኩ ነው። እየገባችሁ ነው ማወራው። አንድ ሊቅ ምን ይላል? ማመን ይላል ችግኝ እንደ መትከል ነው ይላል። ማመን ችግኝ እንደ መትከል ነው ይላል። ችግኙ እንዲበቅል ችግኙ እንዲጸድቅ መተከል ብቻ በቂ እንዳልሆነ ይላል። በመድህኑ በኢየሱስ ክርስቶስ ማመን ብቻ በቂ አይደለም ይላል። ችግኙ እንዲበቅል ውሃ መጠጣት፣ ከአረም መነቀል፣ ከነፋስ መጠበቅ፣ ቅጥር መቀጠር እንዳለበት ሁሉ ይላል መጠመቅ፣ አረም እንደመነቀል ከክፉ ጸባያት መራቅ፣ ቅጥር እንደመቀጠር በቀኖና በስርዓት በሕግ በትእዛዝ እግዚአብሔር መጠበቅ ያስፈልጋል ይላል። አዎ እነዚህ ሲፈጸሙ ምን ይሆናል? መዳናችንን እንፈጽማለን ወገኖች። አንዳንዶች ሰሞኑን እንኳን የመረሩ ሰዎች ሲናገሩ እንሰማለን። ለዚህ ነው ይህን ትምህርት ማስተማር የፈለኩት። በድፍረት ኃጢአት ብትሰሩ እንኳን ድናችኋል እያሉ የሚያስተምሩ አሉላችሁ። ብታመነዝሩ እንኳን ጸድቃችኋል። ስጋችሁን መሬት ትጥሉና ወገኖቼ ነፍሳችሁና መንፈሳችሁ ይድናል እያሉ ስጋችሁ እንደ ቱታ ነው፣ ኃጢአት ብትሰሩም ትድናላችሁ ይላሉ። ምክንያቱም አምናችኋል እያሉ አመንዝራ ትውልድ እየፈጠሩ ነው። የእግዚአብሔር ቃል ከዚህ በተቃራኒው እየተናገረ እኮ ነው። አመንዝሮች የእግዚአብሔርን መንግስት አይወርሱም እያለ ብታመነዝርም ኢየሱስ አንዴ ከፍሎልሃል ይሏቸዋል። አንዴ ሞተልህ ለዘላለም ኃጢአት ብትሰራ እንኳን እንዳትሞት ነው እንዳትቀጣ ነው ይሏቸዋል። እንዴት አይነት በእግዚአብሔር ላይ መዘበት ይዘዋል መሰላችሁ? እንደውም አንድ መጽሔት አይቻለሁ። አማኝ በየትኛውም ድካም ውስጥ እንኳን ቢገኝ አይኮነንም ይልላችኋል። ወገኖቼ አንዳንድ ወጣቶች የሚያዩት መድረኩን ነው። አንዳንድ ወጣቶች የሚያዩት ማሸብረቁን ነው። አንዳንድ ወጣቶች የሚያዩት ከሆነ ነገር መላቀቅን ነው። አንዳንድ ወጣቶች የሚያዩት ሐሰተኛ ትንቢትና ተአምራትን ነው። በዚህ ምክንያት ቁም ነገሩን ሳይጠይቁ ምን አይነት ትምህርት እንደሆነ ሳይፈትሹ እዛው ይዘፈቃሉ፣ ግን መውጣት ያቅታቸዋል። ውሸት ነው። ዘባቾችና ሸቃጮች ምን እያሉ እንደሆነ ታውቃላችሁ? አንድ ጊዜ ሳምን በቃ ድኛለሁ ማለት ምን ማለት እንደሆነ ታውቃላችሁ? ኃጢአት እንደማልሰራ እርግጠኛ ነኝ ማለታቸው። ደግሞስ ኃጢአት ብሰራ እንኳን አልኮነንም እያሉ እኮ ነው። ደግሞስ ኃጢአት ብሰራም ንስሐ እንደምገባ እርግጠኛ ነኝ ማለታቸው እኮ ነው። ደግሞስ ንስሐ ብገባም እግዚአብሔር ስርየት እንደሚሰጠኝ እርግጠኛ ነኝ እያሉ የእግዚአብሔርን ፍርድ መቀማታቸው እኮ ነው። ይህ እንዴት ይሆናል? መጽሐፍ ቅዱስ ግን እንዲህ ይላል፣ በግልጽ የእግዚአብሔር ቃል እንዲህ ይላል። ቅዱስ ጳውሎስ ለቲቶ ከወገናችን ያሉት ደግሞ በሞቴ ስሙኝ፣ የመጨረሻ ማጠቃለያ ቃል ነው። 30 ደቂቃ ሲሞላኝ አቆማለሁ። ከወገናችን ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ይላል። ልድገመው። ከወገናችን ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ይላል። ከወገናችን ደግሞ ማን? አማኞች። ከወገናችን ያሉት ደግሞ ማለት እኮ አማኞች ናቸው። አማኞች ምን ያርጉ? ፍሬ ቢስ ሆነው እንዳይቆረጡ። ፍሬ ቢስ ከሆነ ይቆረጣል። የዮሐንስ ወንጌል ምዕራፍ 15ን አንብቡት። ፍሬ የሚያፈራውን ያጠራዋል ካለ በኋላ ፍሬ የማያፈራውን ግን ይቆርጠዋል ይላል። ተቆርጦስ ወደ እሳት ይጣላል። ከዛስ ለመረገም ይሆናል። ማን? አማኝ። ከወገናችን ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ በሞቴ ሶስተኛውን ቁም ነገር ስሙት። የግድ ስለሚያስፈልገው ነገር የምን የግድ ብትሰራ ባትሰራም አትኮነንም። አትሞኙ፣ አትታለሉ። ይሄ የሰይጣን መንገድ ነው፣ ከጽድቅ የሚያወጣ። ደግሞስ የእግዚአብሔር ቃል ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል አይልም? ፍርድ የሚጀምረው ከውጭ ይመስልሃል? ከዚህ ነው። ከዚህ ከኔ ከማን? ከአማኞች፣ ከሰባክያን፣ ከተርጓሚያን፣ ከቀዳሽ፣ ከአወዳሽ፣ ከባራኪ ፍርድ ከእግዚአብሔር ቤት ተነስቶ የሚጀምረው ለምንድን? ከአማኝ ከአማኝ ከአማኝ። የመጨረሻው ነጥቤ መዳናችንን የሚወስነው ማመናችን ብቻ ሳይሆን መጽናታችን። እስከ መጨረሻው የሚጸና እርሱ ይድናል ይላል። ቅድም ያልኳችሁን ይድናል የሚለውን ቃል ተመልከቱ። አንድ ጊዜ ሰው በማመን ብቻ መዳኑን ፈጽሞ ከሆነ የተወደደ መድኃኒታችን እስከ መጨረሻው የሚጸና እርሱ ነው የሚድነው። ለምን ይላል? አያችሁ፣ ድነናል፣ እየዳንን ነው፣ እንድናለን የምንለው ፈጽሙ የሚለን በጽናት የሚፈጸም ስለሆነ ነው። መዳን አንዴ ብቻ በማመን ተፈጽሞ ካበቃ ለምን ይድናል እያለ ስለሌላ መዳን ይናገራል? ጽናት እኮ ጊዜን ይፈልጋል። አያችሁ፣ በቅጽበት ሳይሆን በሂደት የሚፈጸም መሆኑን የሚያመለክት ስለሆነ እኮ ነው። በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ የሚል ርዕስ የመረጥ ነው። ታላቁ የዘመናችን ፓትርያርክ፣ ታላቁ የዘመናችን ሰባኪ፣ የአንደኛው ክፍለ ዘመን የብዙ መንፈሳዊት መጻሕፍት ደራሲ መናኝ የነበሩት ፓትርያርክ ሺኖዳ The Heresy of Salvation in a Moment በሚለው መጽሐፋቸው እንዲህ ይላሉ። መዳን የሕይወታችን ሙሉ ታሪክ ውጤት እንጂ በቅጽበት አመንኩ ዳንኩ ብለን የምንፎክርበት አይደለም። ፍራ እንጂ የትዕቢትን ነገር አታስብ ይላል። መዳን አንዴ በማመን የተረጋገጠ ከሆነ ለምን እንፈራለን? ለምን እንንቀጠቀጣለን? ፍራ እንጂ ለምን ይላል። አንተ ደግሞ ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ ይላል። ለምን ይፈራል? ይቆረጣላ። እኔ ደግሞ ከሰበክኩ በኋላ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ያለው ጳውሎስ ሶስተኛው ሰማይ እየደረሰ አልነበረምን? አዎ፣ ሶስተኛው ሰማይ እንኳን ብትደርስ ልትጣል እንደምትችል አየኸው። ከልዋሪቆን እስከ ደማስቆ የእግሩ ሸሆና እስኪነቀል ድረስ ብትንከራተት እንኳን ልትጣል እንደምትችል አታውቅም? እስከ መጨረሻው የሚጸና እርሱ ይድናል። አንድ ሊቅ ይህን ተርጉሞታል። ጎርጎርዮስ ፓልማስ የተባለ የመጨረሻ ቃል ይሁን እንዲህ ይላል። እስከ መጨረሻው የሚጸና ግን እርሱ ይድናል ተብሏል። ስለሆነ ከዚህ ፍጻሜ በፊት ያለ ማናቸውም ነገር ቢሆን ይላል፣ እስከ መጨረሻው የሚጸና እርሱ ይድናል ተብሏል። ከዚህ ከመጨረሻው ህቅታ ከመጨረሻው ፍጻሜ በፊት ያለ ማናቸውም ነገር ቢሆን ይላል ወደ መዳን ፍጻሜና ጫፍ የምንወጣጣበት መሰላልና ደረጃ ብቻ ነው እንጂ የመውጣትን ሙሉ ውጤት ያገኘንበትና ከጫፍ የደረስንበት የመጨረሻው ነጥብ አይደለም ይላል። ጾሙ መወጣጫ ነው፣ በዛው እንዳትቀሩ። ሱባኤው ደረጃ ነው፣ ወደ መዳን ጫፍ መውጫ፣ በዛው እንዳትጠፉ፣ ከዚህ ከፍታ እንዳትወርዱ፣ ገና ነን። መወጣጫ ደረጃ መሰላል ብቻ ነው እንጂ የመጨረሻው የመዳናችን ጫፍ አይደለም። ምክንያቱም እሱ እስከ መጨረሻው ህቅታ፣ እስከ መጨረሻው ሞት፣ እስከ መጨረሻው በመጽናት የሚገኝ ነው። ድነናል፣ እየዳንን ነው፣ እንድናለን። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት ረድኤት አይለየን፣ ለመፈጸም ያብቃል።